አስቱ፣ እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
ሰላም ነው?
አንተ ደህና ነህ?
አለን። እንዴት ነሽ?
አለን። ከብቶች ምናምን ሁሉም ደህና ናቸው።
ሁሉ ሰላም።
ዶሮዋ እንቁላል ጣለች።
ትላለች፣ ታቅፈዋለች።
ሂድ እንዳትፈቱ ብላት።
ሰላም ነው ወይ?
አለን።
ሰሞኑ ጠፍተሻል፣ በሰላም ነው?
ጠፋ አለሁኝ። አዎ።
ለነገሩ ባለፈው እኮ የድሉን መተን አብረን እንትን ብለናል አይደል? አብረን Celebrate አድርገናል የሩጫው ጊዜ።
የሩጫው?
አዎ፣ ሰው ያው የድል ዜና መስማት እንደማይወድ ነው የተረዳሁት።
አዎ፣ ሰው የድል ዜና እንድታወራ አይፈልግም። ስለ ፖለቲካ ብቻ ነው የሚፈልገው። አይገርምህም? ከፖለቲካ ውጪ even ስታወራ ሀገር የከዳ ሁላ እየመሰላቸው በቃ ፖለቲካ ብቻ።
አይደል? አዎ።
ወይ ጉድ!
ግን ፖለቲካም ሆኖ መልካም ነገር ሰው መስማት የሚፈልግ አልመሰለኝም።
ሳናስበው እኮ በቃ
ምክንያቱም እንደዚህ ጥሩ ጥሩ የምንሰራቸው ቪዲዮዎች ብዙ አይታዩም። ከዛ ደግሞ actually ያው እኛ ሞራላችንን ጠብቀን ነው የተለያዩ የሀሌታ ፕሮግራሞች የሚሰሩት።
ጣፋጭ ወግ ላይ ራሱ
ግን ደግሞ በአንጻራዊነት ደግሞ ስታዩ በጣም ሰው ይወዳቸዋል ብለን የምናስባቸው ፕሮግራሞች ይህን ያህል ተመልካች የላቸውም እና ይገርመኛል።
ፖለቲካውም እኮ የምንሰራው እኛ በእርግጥ የሀገራችን ያለችበትን ሁኔታ ዳር ቆመን ተመልካች ሳይሆን ተሳታፊ ነን እና መልካም ሀሳብ ልናፈልቅ እንችላለን ከሚል ነው የምናወራው። ግን ደግሞ አንዳንዴ አንደኛ የተናገርከው ነገር ወርዶ መሬት ላይ ለውጥ ካላመጣ፣ ሁለተኛ ነገር ደግሞ ለአንተ ለመኖር ለህልውና በቃ ጥያቄ ምልክት ውስጥ የሚከትህ ከሆነ እና ካልኖርክ እንዴት ነው የሚሆነው በሚል ነው በቃ እንደዚህ ተሳቀህ የምትሰራው እንጂ ውጭ ሀገር እንዳሉት እንደዚህ በነፃነት ማን ይደርስብኛል ማን ይይዝብኛል ብለህ የምትናገረው ነገር አይደለም። So በጣም ከባድ ነው። ከሚዲያ ስጠፋ ደግሞ አይወድም ሰው። ከሚዲያ ከጠፋ በቃ የሆነ ነገር ነው የሚልህ እና
እንደ ተሸናፊነት ሁላ ነው የሚያስበው። ማለት በቃ ልክ እጅ እንደ መስጠት ምናምን የለም as if ሰዎች በቃ ልክ ተጋፍጠሽ ግዴታ እንዳለብሽ አይነት ነገር፣ ከዛም በኋላ ደግሞ ስትጠፊ ፍቃድሽን ራሱ እንዲናያ ማድረግ የሆነ አይነት ነገር አለ።
ተከፍሎ የምሰራ፣ ደሞዝ የሚቆርጡልህ ወይ እንደዛ ይመስላል። ደግሞ በሌላ side ደግሞ የሚወዱህ የሚያፈቅሩህ ሀሳብህን የሚወዱ ሰዎች እነሱ ደግሞ ስትኖር ደስ ይላቸዋል። ግን still ለምሳሌ ያህል በጣም ጠቃሚ የሆኑ ሀሳቦችን፣ እንደውም ይሄ የፖለቲካ ወሬ መብዛቱ በጣም ዝነኛ መሆኑ ህይወታችንን ጎድቶናል፣ ዋጋ አስከፍሎናል፣ የተለያየ ጎራ ውስጥ ሰዎች ወስደው እንዲነክሩ አድርጓቸዋል። እኛ ጎራ ሳይኖረን ማለት ነው። Think out of the box ይባላል አይደል? ለምሳሌ without box ነው እኛ ብዙ ጊዜ ከሳጥን ውጪ እንደውም ምንም limitation ሳይኖረን ነፃ ሀሳቦች ላይ ነው የምንወያየው አይደለ? ግን ያንኑ ራሱ ለሆነ ለሆነ አላማ አውለውት አንተ ያሰብከውና የተናገርከው ነገር በሌላ መንገድ ተተርጉሞ የሚቀርብበት ሁኔታ ነው ያለው። እና አይ በቃ መተው ይሻላል ወይ መጥፋት ይሻላል ብለህ ስትጠፋ ደግሞ even fake account ይከፈትብህና ያላልከው ዜና በየጊዜው እንደዚህ ያለች እንደዚህ ያለ እየተባለ ፎቶ ምናምን እየተለጠፈ ይሰራብሃል። ወይ ደግሞ ኢትዮጵያን መውደድ ያቆምክ፣ ከሀገርህና ከሕዝብህ የሸሸህ አርገው የማየት ሁኔታ አለ። እንግዲህ ይሁን፣ የነብርን ጭራ አይዙም ከያዙም አይለቁም ነው ለነገሩ። የተለያየ ርዕሰ ጉዳዮችን ስናወራ ግን ጠቃሚ የሆኑ ነገሮችን የመስማትና የመቀበል appetite ያለው አልመሰለኝም audience ኡ።
ግን አይ በዛው ልክ ደግሞ by the way በጣም familiar የሆኑ እንደው የሚበልጡት እንደሱ አይነት audience ኦች ነው ያሉን ብዬ ነው የማስበው። ማለት በጣም እንደው ስንቆይ ምናምን ላስቱ እንዴት ነው ቆየሽ በጣም ማለት ረጅም ጊዜ ሆነን በሰላም ነው ወይ ምናምን ብለው የተለያየ ሌሎችን ቪዲዮዎች ላይ comment ያደርጋሉ ምናምን እና
አዎ አሉ፣ እንደሱ አይነትማ በጣም የሚበዙት ማለት ዋናው እንደዛ ነው።
አብዛኛዎቹ እንደዛ ናቸው። ከዛም ውጭ ደግሞ ይሄ silent majority ለምሳሌ አሁን 200,000 ሰውም 300,000 ሰውም 100,000 ሰው ሲያየው ምናልባት comment ኡ 300፣ 400፣ 1000 ሊሆን ይችላል። Rest ግን 199 ሺው silent ነው አይደል? ስለዚህ ትንሽ እንትን የሚለውን የሚሳደበውን even ትክክለኛ account እንኳን የሌላቸውን ሰዎች አይተን ምንምም አይሰማንም።
React አናደርግም።
React ም አናደርግም።
ልክ ነህ።
Actually እንዲሁ ስላነሳ ነው እንጂ ማለት ነው። እና
ግን ብዙ ብዙ ጊዜ ምን አለ መሰለህ፣ ሀገር ውስጥ ስትኖር ጀግኖች የተለያየ ሀገር አሁን እነ ማንዴላን እንዴት ነው ደቡብ አፍሪካዎች የሚያከብሯቸው? የተለያየ ሀገር ላይ ጀግኖች አሏቸው። ወደ ላይ የሚያነሱት ሰው አለ። ወደ ላይ የምታነሳው፣ የምታከብረው፣ የምታየው፣ እንደ role model የምትከተለው ጀግና ሁልጊዜ ያስፈልጋል። ጀግና በመፍጠር ሂደት ውስጥ ግን የኢትዮጵያ ሕዝብ ያደረገው አስተዋጽኦ ምንድን ነው ብለህ ካሰብክ በጣም ወደ ላይ ክቦ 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 በሆነች ነገር ዘርጥጦ ይጥላል። እርሾ አያስቀርም። ይሄ ሌሎች ጀግኖች እንዳይፈጠሩ ሁላ የማድረግ ነገር አለው። ገባ? ጀግና ሲኖርህ እኮ ነው። በቃ እኮ የሆነ ሰው የሆነ ጠንካራ ጎን አለው፣ የሆነ ደካማ ጎን አለው። እና ደካማ ጎኑን እየተውክ ከጠንካራ ጎኑ ጋር አብረህ ቀጥለህ ብቻ ለሀገር የሚጠቅም ነገር ይስራ እንጂ፣ ለማህበረሰብ የሚጠቅም ነገር ይስራ እንጂ ብለህ የምትከተለው አለ። ግን ይሄ አርን ነው አላቅም፣ ብቻ የዩቲዩብ ላይ የሚቀርቡ ነገሮች ከመሆናቸው የተነሳ ሰዎች ሀሳባቸውን በፈለጉት መልክ produce አድርገው አየር ላይ ማቅረብ ስለሚችሉም እንደሆነ አላቅም። Even በብሔር የተከፋፈሉት የየራሳቸው የብሔራቸው ጀግና አላቸው አይደለ? ግን በፍጥነት አውርደው ይፈጠፍጧቸዋል። የሚጠቀሙት አማርኛ፣ ስድባቸው እና በጣም ነው የሚያሳዝነው። So አለመታደል በለው ይሄ በኢትዮጵያ የፖለቲካ ጉዳይ ላይ ፊት ለፊት ቀርበህ ስታወራ እርቃን ነህ፣ በቃ እርቃን ነህ እና የፈለጉትን ነገር ነው የሚያደርጉ። ጀግና ለመፍጠርም በጣም አዳጋች ነው የሚሆነው። እንደገና ደግሞ ሰው ህይወቱን አስይዞ እንደዚህ አይነት commitment ውስጥ ለመግባትም ፍሬ እኮ ያያል አይደለ? ምንድን ነው እሱ ፍሬ መጨረሻ ምንድን ነው? ለህዝብ ብለህ ታግለህ ህዝቡ misunderstand ሲያደርግህ ወይ ደግሞ አንስቶ ሲፈጠፍጥህ እና በቃ ትንሽ የሆነ እኔ እንጃ ይሄ የመሰዳደብ የመተቻቸት ነገራችን ጎልቶ የወጣ ይመስለኛል። Specially ሌላው ሰው ማለት ተራ ሰው የሚባል ባይኖርም ግን ሚዲያ አካባቢ ያሉ ሰዎች፣ ኃላፊነት የሚሰማቸው፣ በጋዜጠኝነት ደረጃ ያሉ ወይ ሁልጊዜ ሚዲያ ላይ የሚቀርቡ ሰዎች ኃላፊነት ተሰምቷቸው ቢናገሩ አሪፍ ነው ነው የምለው እንጂ እነሱ ራሳቸው ማለት ነው እየዘረጠጡ ማለት ነው፣ እየተሳደቡ፣ እየዘረጠጡ፣ ጠርበው እየጣሉ የሚጠቀሙት አማርኛ እንዴ! By the way መንግስት ስህተት ሲሰራ ለምሳሌ እንናገራለን። ተፎካካሪ ፓርቲ ውስጥም ያሉ ሰዎችን ስህተት ሲሰሩ ስህተታቸውን ትናገራለህ። ሰውየውን ግን attack በሚያደርግ ሁኔታ ማለት ነው በዛ ልክ እንትን ማለት መናገር ተገቢ ነው ብዬ አላስብም። እና የእኛ ሀገር የፖለቲካ አካሄድና comment አሰጣጥን አይተህ ከሆነ ግን ቀጥታ ግለሰቡን attack የሚያደርግ ነገር ነው፣ ሀሳቡ ላይ አይደለም even ያለው። እና ግለሰቡን attack ከማድረግ ደግሞ ምድር ላይ እንዳይኖር ሁላ የመፈለግ ነገርም አለ።
ይሄ እኮ የምናየው ነው እኮ የሀገራችንን ፖለቲካ። በሀሳቡ ምክንያት ሰው ተዘቅዝቆ የሚሰቀልበት ሀገር ላይ ነን። ማለት እንደው ሀሳብም ከሆነ ምንም ሀሳብም ላይ ሳይደርስ በዘሩ ምክንያት፣ ሀሳብ እንደውም እኮ ማንነትን ይገልጻል።
በጣም።
አይደል? ያንቺነት መገለጫ ነው ሀሳብ። ከብሔር የሚበልጠው የሰው ልጅ መገለጫ ምንድን ነው ካልሽኝ ለእኔ ሀሳብ አይደል? ምክንያቱም እሱ ራሱ አስቦ ራሱ ተጨንቆ የራሱን ማንነት በቀጥታ ይገልጽለታል ብዬ አስባለሁ። አይደል? Identity የሚሰራ ነገር ስለሆነ ማለት ነው፣ build የሚደረግ ነገር ስለሆነ አዲስ አበባ የኖረ ሰው የአዲስ አበባን identity build ስለሚያደርግ የፈለገ ብሔሩ የትኛውም አይነት ብሔር ሊሆን ይችላል፣ ግን ማንነቱ ግን አዲስ አበባ ነው፣ አዲስ አበባን ነው የሚመስለው። ምክንያቱም በዛ መንገድ build ስለተደረገ ማለት ነው። ስለዚህ ሀሳብም እንደዛ ነው ብዬ አስባለሁኝ። ማለት ሰው build ያደረገው ወይም ራሱ የገነባው ስብዕናው ነው ብዬ አስባለሁ። ስለዚህ ሀሳብ እንደውም ትልቅ ነገር ነው። ሰው ባላሰበው ባልመረጠው የእሱ ውጤት በሌለበት ዘር በሚባል ጉዳይ ነው እኮ ብዙ ፈተና እያየ ያለው ኢትዮጵያ ውስጥ።
እየተፋጀ ያለው። ከዘርም ደግሞ እኮ አሁን በጣም እያጸዱት ነው። ለምሳሌ ኦሮሞ ካልክ በጣም ኦሮሞ የሆነ ማን ነው? የሸዋስ እንደዚህ ይል ነበር። ትግሬ ስትል በጣም ትግሬ ማን ነው? አማራ ስትል በጣም አማራ ማን ነው? Even እዛ ውስጥ ከገባ በኋላ ራሱ ደረጃ ደረጃ አለው ማለት ነው። መቼም ሊያስታርቅ የሚችል አይደለም። ወይ በሀሳብ ወይ ደግሞ በተወለድክበት ቦታ ወይ በአካባቢህ የብሔርህ ራሱ ጥራትና ደረጃ መዳቢዎች አሉ ማለት ነው። ገባ? በጣም ጉልቤ የሆነው አካባቢ የተወለድክ ከሆነ ሀሳብህ ልክ ሆነም አልሆነም ነፍ ተከታይ ስለሚኖርህ ከነስተቶችህ እያስፈራራህ ምናምን ገዢ ነኝ ምናምን እያልክ ልትቀጥል ትችላለህ ማለት ነው። ግን በእነዚህ ሁሉ መካከል መካከለኛ የሆኑ ሰዎች፣ አስታራቂ የሆኑ ሰዎች፣ የምንም ቡድን ያልሆኑ ሰዎች በጣም መፈለግና መገኘት አለባቸው። እግዚአብሔር ለምሳሌ ያህል ሁሉም ሰው አሁን ለምሳሌ ይጸልያል። ሀገራችንን ሰላም አድርግልን፣ ይቅር በለን ኃጢአታችንን እና ወደ ተሻለች ሀገር ኢትዮጵያ ለውጣት እያልክ ትጸልያለህ አይደለ? ይሄን ሁሉ ጸሎት እኮ እግዚአብሔር የሚሰራው በሰው አማካኝነት ነው። እግዚአብሔር ሰው ይሰጥሃል። አንዳንድ ጊዜ ሰው ሰጥቶህ ከዛ እነዛ ሰዎች ናቸው ፊት ለፊት ቆመው፣ ከወታደር ልትጀምር ትችላለህ። ሞትህን ሞተውልህ፣ ድንበርህን ሀገርህን አስከብረውልህ ባለ ሀገር ያደርጉሃል። ሀገር እንድትቆይ ያደርጉሃል ማለት ነው። ሀገር አለ፣ አጥርህ እየተጠበቀ ነው የምትኖረው። Okay፣ ሞትህን ሊሞትልህ የተዘጋጀ ስላለ ማለት ነው። ፖለቲከኞች ደግሞ ማለት ነው መንግስት ስልጣን ይዣለሁ ብሎ አምባገነን እንዳይሆን፣ ፈላጭ ቆራጭ እንዳይሆን፣ ህግ እንዳያዛባ ተፎካካሪዎች ይመጡና ደግሞ አይ መንግስት ልክ አይደለህም፣ እንደዚህ አይነት አካሄድ ነው መከተል ያለብህ ሲል፣ የምርጫ ጊዜ ደግሞ ሲመጣ የተለያየ ሀሳብ ያላቸው የፖለቲካ ፓርቲዎች ለመመረጥ በህዝብ ዘንድ ሞገስ ለማግኘት ለህዝቡ ይሄንን ነገር አደርጋለሁኝ፣ ያኛው መንግስት የሰራውን ስህተት አሻሽዬ እንደዚህ አይነት የተሻለን ይዤላችሁ መጥቻለሁ በሚል ሰዓት ሀገር ያድጋል፣ ህዝብ ያድጋል። እና እግዚአብሔር ይሄን ሁሉ ነገር የሚሰጥህ ከመሪ ጀምሮ ሰው ነው የሚሰጥህ። እግዚአብሔር ሰው ነው የሚሰጥህ። By the way የሰጠህን ሰው የማታይ ከሆነ ልክ እንደ ክርስቶስ ማለት ነው። ክርስቶስ ለምሳሌ ያህል ሲመጣ፣ ያው እኔ የክርስቶስ ነገር ልቤ ላይ ስላለ ምሳሌ እሱ ነው። ሲመጣ ምንድን ነው ያለው? በቃ ስለ እስራኤል ስለ ኢየሩሳሌም ሲናገር መጎብኘትሽን አላየሽምና ነው። በቃ አዳኟ መጥቶላት እኛ እንደውም ስንቀበለው እነሱ እኮ አልተቀበሉትም። በቃ ወንበዴ ነው ብለው ሰቀሉት፣ ፍቅር ስለሆነ አይደለ? ስለዚህ በተለያየ ዘመናት ላይ እግዚአብሔር ሰው ሲሰጥህ ሰዎችን የምትሰቅል ከሆነ አስቸጋሪ ነው። እኛ አሁን በመንፈሳዊ ደረጃ የሆነች አንድ ምሳሌ ነበረችኝ። የሆነ ሰው በቃ እግዚአብሔርን ባርከኝ ባርከኝ እያለ ይጸልያል እና እንደዛ ሲጸልየው አንድ ፍሬ ዱብ ያደርግለታል ማለት ነው። ከዛ ያችን ፍሬ ያነሳና ያያታል። Unique ነች። ትቀልዳለህ እንዴ? እኔ ባርከኝ ስልህ ይሄንን ፍሬ ትሰጠኛለህ እንዴ? ይልና ሲወረውራት ጎረቤት እንደዚህ አጥሩ የሚታይ ነው። የጎረቤቱ አጥር ውስጥ ትወድቃለች። ከዛ በማግስቱ ሲነሳ በጣም የሚገርም አትክልት ያያል ማለት ነው። እዛች ፍሬ የወደቀችበት ቦታ ላይ ይላል። ከዛ በማግስቱ እንደገና ሲያይ በጣም አድጓል። በጣም በአጭር ጊዜ ውስጥ አድጎ የሚያምር የተለያየ ፍሬ ያላት ዛፍ ነች የሆነችው። ከዛ ጎረቤቱ ያንን እየወሰደ እየሸጠ በቃ መጠቀም ጀመረ። ምን ያድርግ ይሄ ሰውዬ? እንዳይረሳት ፊት ለፊት ያያታል። ሁልጊዜ ፍሬያማ ስትሆን ያያታል። እንዳይተዋት ሄዶ የኔ ናት እንዳይል መቅጠፍ እንኳን አይችልም። ሰው ግቢ ውስጥ ነች፣ ሰው አጥር ውስጥ ነች። እና በተለያየ ዘመናት ላይ እግዚአብሔር የሚሰጠንን ሰዎች በመግፋት አሁንን በማየት ማለት ነው በጣም ለቅሶ እናለቅሳለን። ብዙ ኢትዮጵያውያንም አይተህ ከሆነ ሀገር በተለያየ ጉዳይ የገፋቻቸው ኢትዮጵያውያን ውጭ ሀገር ወጥተው ትልልቅ ስራ ሲሰሩ እናያለን። ገባ? እና ብዙ ጊዜ እግዚአብሔር ሰዎችን ነው የሚሰጠው። ጀግኖችን ይሰጣል፣ hero ዎችን ይሰጣል፣ ሞት የማይፈሩ ሰዎችን፣ የግል ሕይወት የሌላቸው ሕዝብን መሸከም የሚችሉ ሰዎችን፣ ባለ ሀሳቦችን ይሰጣል። የዚህ ሰዓት ላይ ሕዝብ ግን ማስተዋል አለበት ነው የምልህ። አይመስልህም? ያለበለዛ ጸጸት ላይ ነው የሚወድቀው።
ያ እውነት ነው። እንደው እቺ ፍሬዋን ስታነሺ ትዝ አለኝ። ችግኝ የተከልሽ እንዴ?
ችግኝ የዛሬ 2 ዓመት ተክያለሁ። ከእንትኖች ጋር፣ ከፖለቲካ ፓርቲዎች ጋር ዴስቲኒ ኢትዮጵያ ነበረና ኩሪፍቱ ነበር ስብሰባችን። እሱ ችግኝ እኔ ሁልጊዜ ታሪካዊ ቦታ ይሰጠው ነው የምለው። ምክንያቱም የሌለ የለም ማለት ይሄ stakeholder ኦቹ ጠቅላላ ስማቸውን አሁን ባልጠራልህም ፖለቲካው ላይ ያሉት በቃ የዛ ጊዜ እንዳለ ነበሩ። Okay፣ Little Ethiopia በለው፣ እዛ ጋር ሄደን በጋራ ሆነን አንድ ላይ ችግኝ የተከልነው። ምን ለማለት አካባቢ ነው?
እንግዲህ ምንም ለማለት አይደለም። የፖለቲከኛ ነገር በቃ ይሄ ነው እኮ።
ችግኙ ለፖለቲካ ነው።
Anyways፣ ያው እንግዲህ የእኛ conversation እንደሚታወቀው በጣም በቃ friendly ነው እና ቤተሰቦቻችንም ይረዱታል ብዬ አስባለሁ። ጓደኛሞች ቁጭ ብለው በካፌ፣ በታክሲ ውስጥ፣ በትራንስፖርት፣ በተለያየ ቦታ እንደሚያወሩ ጓደኛሞች በሚመስል መንገድ አንቺም ቁጭ ብለሽ friendly ነው የምታወሪው እና እንደዛ አይነት feeling
አንተ አትታይም እንጂ እኔን አጋፍተህ።
እንደዛ አይነት feeling እንዲኖራቸው ነው የምናስበው። እና እንግዲህ ሌላው ጉዳያችን ዛሬ ምንድን ነው? አንድ በጣም አነጋጋሪ፣ አወዛጋቢ የሆነ ጉዳይ ክስተት አለ።
ግራ አጋቢ ጋቢ እያልክ ብትቀጥል መሰለኝ።
ግራ አጋቢ
እሺ።
የሆነ ነገር አለና
ምንድን ነው?
ያም ምንድን ነው? የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ
መግለጫ ልሰጥ እንዳይሆን።
እባክሽ ጥያቄ ልጠይቅ።
እሺ።
የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር የሆኑት ክቡር ዶክተር አብይ አህመድ ጠፍተውብናል የሚል ጥያቄ ነው እና ትንሽ ረዘም ያለ ጊዜ ሆኗቸዋል በሚዲያ ከታዩ፣ ስብሰባዎችን ካደረጉ፣ ብቻ በሚዲያ ካየናቸው ረጅም ጊዜ ሆኖናል እና ሰዎች ታመዋል፣ እንደዚህ ሆነዋል፣ እንደዚያ ሆነዋል እያሉ የተለያየ መረጃ አለን እያሉ ይናገራሉ። ግን ትክክለኛው ነገር በመንግስትም ደረጃ አልተገለጸም እና ይህንን ነገር ሰምተሸዋል ብዬ አስባለሁ። ምናልባት አሳስቦሽም ይሆናል ብዬ አስባለሁ እና አንቺ እንደው መረጃው ካለሽ ሹክ በይኝ ልልሽ ነው።
እኔ ሲታየኝ አቤት ግን ህዝቡን አየሁት በእናት ማለት አረ ነው እኔ ምልህ የፈለገ አይነት ሰው ቢሆን ሟርት በጣም በጣም የሚያስጠላ ነገር ነው። ምልህ የሆነን ሰው በቃ አያስፈልግም፣ አስፈላጊ አይደለም ብለህ ጨፍጭፈህ ብትገለው ራሱ ሀሳብ እኮ አይሞትም። የሀሳብ ብዙ ተከታዮች እኮ አሉት። ግን የሟርት አይነት ታያለህ እና ሰው በመቅበር ሰው በመግደል የሚገኝ መዳን ያለ አይመስለኝም ሳስበው ማለት ነው። እና እንዳልኩህ የኢትዮጵያን ሕዝብ መምራት በጣም ከባድ ነው። ከግል ባህሪ ጋርም በስራ ሂደትም የምትፈጥራቸው ጠንካራ ጎኖች ይኖሩሃል፣ ደካማ ጎኖች ይኖሩሃል። Balance አድርገህ እንትን ስትል ግን በዚህ ደረጃ እኔ ከባድ ነው። ግን የዛኑ ያህል ማለት ነው። እንደውም ቅርብ ጊዜ የሆኑ አርቲስት በጣም ትልቅ ሴት ናቸው። አሁን ጡረታ ወጥቶ ቤት ነው ያሉት እና እንደው እያለቀሱ ደወሉልኝ ማለት ነው። እያለቀሱ እንደው አብይዬ ምን ሆኖ ነው፣ እንደው አስቴር እንደው እባክሽን ንገሪኝ ምናምን ብለው በቃ ነጠላ ሸርጠው ሊያለቅሱ ምንም አልቀራቸውም። በቃ ሲነግሩኝ እንትናቸው ሌላ ነገር በህይወት የለም ምናምን የሚል ነገር ነግረዋቸው ማለት ነው። ከዛ ኧረ ሰላም ነው ምናምን አልኳቸው እና እኔ ያው እንደ ማንኛውም ሰው ማለት ነው በተቻለኝ ለማጣራት ነገሮችን ሞከርኩኝ ማለት ነው። ያው ሰላም እንደሆነ አውቃለሁኝ፣ ግን እንደገና ሌላ የተሻለ ማጣሪያ ምልህ በመሀል በመሀል ሰዎች የጤና እክል ሊያጋጥማቸው ይችላሉ። Okay፣ ግን በዚህ ደረጃ የጠፉበት ምክንያት ጸሎት ላይ ስለሆኑ ነው። እና ጸሎት ላይ ደግሞ ሰው ሲሆን ጥሩ ነው። ጸሎት ላይ ስትሆን ሀሳብህን ሰብስበህ ልክ እኮ በቃ ዘግተህ የምትጸልየው ጸሎት አለ አይደለ? እስከ ዛሬ የሄድክበትን መንገድ አይተህ፣ ስህተትህን አርመህ፣ በእግዚአብሔር ፊት ንስሐ ገብተህ የተሻለ ሰው ለመሆን እንደ ጠቢቡ ሰለሞን ጥበብን ስጠኝ ይህን ሕዝብ ለመምራትም ይሁን ምን ብቻ በመሪ ደረጃ እንደዚህ አይነት ነገር ሲደረግ ጥሩ ነው እና ብዙ ጊዜ እንደዚህ አይነት ነገር ያደርጋል አደለ? ከዚህ በፊትም መሀል ላይ ሲጠፋ ግን እንትን ይላል እና የተረዳሁት ነገር ግን እንደው ልንገርህ፣ ወዳጆቹም ጠላቶቹም በጣም ነው የሚናፍቁት። እንደውም ጠላቶቹ ማለት ጠላቶቹ ስልህ ያው ይሄ በሞተ እንደዚህ ምናምን የሚሉት በጣም በናፍቆት ሊሞቱ ነው። አይታቸው ከሆነ ወሬያቸው በቃ እንዴት ዝም ይላል እና የሆነ motive ኣቸው እነዚህ ሰዎች ፍቅር ነው ማለት ነው ሁላ አስብሎኛል። በየጊዜው መቼም ከባድ እኮ ነው ስለሱ መናገር ታውቃለህ አይደል? ከባድ ነው። የሆነ በጣም ብዙ ሰው እንዲያጨበጭብልህ ምናምን ከፈለክ የእሱ ጠላት ሆነህ ብታቀርብ more በጣም ብዙ ደጋፊ ምናምን ታገኛለህ። የዛን ያህል ወዳጆችም አሉት። እኛ የምንቸገረው አሁን አስታራቂ የሆነ ሀሳቦችን ይዘን መሀል ላይ ለማቅረብ በምንሞክረው ሂደት ነው እንትን የምንለው። Personally ግን ማለት ነው እኔ ሀሳቤን ከጠየከኝ እንኳንስ እሱ ቀርቶ ሀገሬን በጣም ለትልቅ ችግር ዳርገዋታል ብዬ የማስባቸውን ሰዎች እኔ እንዲድኑ ነው የምጸልየው፣ ሰላም እንዲሆኑ፣ ምንም ክፉ ነገር እንዲደርስ አልፈልግም። በፍጹም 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 ክፉ ነገር እንዲደርስ አልፈልግም። በቃ እኛ የሰው ጠላት የለንም። ኢትዮጵያ እውነት ለመናገር የሰው ጠላት የላትም።
ደግሞም critical መሆን ያስፈልጋል ብዬ አስባለሁ። ማለት critical thinker የሆነ ሰው በሚደገፍበት ቦታ ይደግፋል፣ በሚቃወምበት ቦታ ይቃወማል። በአጠቃላይ ግን አሁን እኔ personally ብጠይቅኝ ለኢትዮጵያ አሁን ዶክተር አብይ እንግዲህ በቃ እንግዲህ አልፈለጋችሁኝም፣ ስለዚህ ከዚህ በኋላ ተነስቼ እንግዲህ ወደ ሌላ ስራ ሄዳለሁኝ ተረከቡኝ ቢሉ የምንፈልጋትን ኢትዮጵያ እናገኛለን ወይ? ከሳቸው ውጪ አማራጭ አለን ወይ ብሎ ደግሞ መጠየቅ እኔ ጠይቃለሁ። ይሄ የእኔ personal እንትን ነው። ማለት አንድ ነገር ስትቃወሚ በዛው መፍትሄውን ማቅረብ ጥሩ ነው አይደለ? ለኢትዮጵያ ብዙ ተቃዋሚዎች አሉ፣ ብዙ critics የሚያቀርቡ ተናጋሪዎች አሉ። በዛው ግን አያይዘው መፍትሄውንም መፍትሄ ብለው የሚያስቡትንም ቢያቀርቡ ጥሩ ነው ብዬ አስባለሁ። ከዛ ውጪ እኛ critical ነን ሁል ጊዜ አይደለ? ዶክተር አብይ ሲሳሳቱ ይሄን ይሄን ተሳስተዋል ብለን በሚገባ ልክ እንናገራለን። ትክክል ሲሆኑ ደግሞ ይሄ ትክክል ኖት፣ ለሀገር ይጠቅማል፣ ለኢትዮጵያውያን ይጠቅማል እንላለን አይደለ? Critical thinker መሆን እንደ ሰለጠነ ሰው ማሰብ ይሄ ነው ብዬ ነው የማስበው።
እኛማ በጣም እኮ የምናሳዝነን እዚህ ጋር የሆነ መንግስትን ሸንቆጥ የሚያደርግ ነገር ስንናገር የሆነ ማስፈራሪያ ይደርስብናል። መንግስትን ስንናገር ማስፈራሪያ ደርሶብናል ብለን ጭልም ብለን የመንግስት ጠላት ሆነን ማለት ነው ጸልዩ አመስግኑ ሲል ሁላ የምን ምስጋና ነው ምናምን እያለን ገብቷል። የተሻለ ነገር እንኳን መንግስት ሲናገር ተቃውሞ ውስጥ አልገባንም። በዚህ side ደግሞ ማለት ነው የመንግስት ደጋፊ ምናምን ተደርገህ ትታያለህ። ከሁለት ያጣ አይነት ነገር ማለት ነው። በእርግጠኝነት ግን የምነግርህ ብዙ ህዝብ ማለት ነው ሚዛናዊ የሆነ አስተሳሰብ ላይ የቆመና ጤነኛ የሆነ አስተሳሰብ ያለው ሰው ይፈልገናል፣ ያዳምጠናል። የኛ አይነት ብዙ ሰው አለ፣ አንደበቶቻችን ናችሁ የሚለንም ለዚህ ነው። እና እኔ በጣም strongly የማምንበት ነገር ምን እንደሆነ ልንገርህ። ኢትዮጵያ ውስጥ መንግስት መቀየር ያለበት በምርጫ ነው። በቃ አለቀ። በምርጫ ነው። የመረጠው መንግስት ህዝቡን የሚቀጣው ከሆነ ህዝብ በፊቱንም ማንን እንደሚመርጥ አያውቅም ነበር ማለት ነው። ወይ ደግሞ መንግስት ከተመረጠ በኋላ ቃሉን ሰብሮ የህዝብን አመኔታ ከወሰደ በኋላ ስልጣን misuse አድርጎታል፣ አበላሽቶታል። ለዛ ግን መቼ ነው መሰለ የምትቀጣው? ጠብቀህ ካርድ ይዘህ በምርጫ ነው የምትቀጣው። በመሀል ያለ ትርምስ ግን በመሀል ያለ የስልጣን ሽኩቻ ለኢትዮጵያ ህዝብ አይጠቅምም። እኔ እውነቴን ነው የምነግርህ። የተለያየ ጎራ ተከፋፍሎ የተለያየ የሚያጣላ የሚያለያይ ሀሳብ ይዞ ሰው እስከ ጦርነት ድረስ በሚደርስበት ሁኔታ ውስጥ የድሃ ልጅ ያልቃል። መንግስት ምንም አይሆንም። Still ግን መሪዎች ማለት ነው በህይወት እንዲኖሩ፣ አይምሯቸው በሰላም እንዲሰራ፣ የተረጋጋ አመራር እንዲሰጡ ህዝብ ለመሪዎች መጸለይ አለበት። እኔ ይህንን ነው ማምነው እንጂ damage መፍጠር ምንም የምታመጣው ነገር የለም። ውጥንቅጡ በወጣ ነገር ላይ የአንድ ሰው መወገድና የአንድ ሰው መኖር ራሱ ምን ያህል መፍትሄ ያመጣል? አሁን ለምሳሌ ከአንቀጽ 39 ኢትዮጵያን ለመገነጣጠል ሀሳብ የዳረገ ነው ይነሳ ይውጣ እንላለን አይደል? አንቀጽ 39 ግን አሁን ቢነሳ ራሱ ማለት ነው ሀሳቡ person ሆኖ ሰው ውስጥ ገብቷል። በጣም ግዙፍ ሆኖ ማለት ነው። So ይሄ ሀሳብ እስከሚወጣ ድረስ ገና በጣም ብዙ ዋጋ ነው የምትከፍለው ማለት ነው። ህግ ለምሳሌ ያህል አይምሮህ ላይ ነው የሚቀመጠው አይደለ? ፖሊስ ስታይ፣ ትራፊክ ስታይ፣ ዳኛ ስታይ ምናምን ብቻ እኮ አይደለም የምታከብረው፣ መመሪያ ሆኖ ይኖራል። ሁሉም የህግ ተገዢ ይሆናል። የዛ ሰዓት ላይ ህጉ አይምሮህ ላይ ሲሰራ አንተ ስርዓት ያለህ ዜጋ ሆነህ ትኖራለህ ማለት ነው እንጂ የሆነ ሰው እኮ ምናምን አይደለም። ህሊና ላይ ነው የሚቀመጠው እንደዚህ አይነት ነገር። እና ህግን የምትፈራ፣ የምትታዘዝ ወይ ደግሞ ህግን የምታከብር የምትሆነው ህሊና ላይ ካለው ሀቅ የተነሳ ነው። So መሪህ ቢሞት ወይ መሪ የሆነ ነገር ቢሆን ምንም ምልህ ኢትዮጵያ ትልቅ ሀገር ነች። በዛ ለውጥ አይመጣም። In fact ግን ማለት ነው ይሄ ሰው የለም የሚባል ነገር ደግሞ ብዙ አያስማማኝም። ሰው አለ፣ ሊሸፈን ይችላል እንጂ ብዙ ሰዎች አሉ። የግድ ዋናው ሰው prime minister ብቻ እኮ አይደለም መሆን ያለብህ። ከስር በተለያየ አመራር ደረጃ ላይ ያሉ ሰዎች አሉ አይደለ? እነሱ ሁሉ በሚሰሩት ስራ ነው አይደለ ውጤቱ ኢትዮጵያ ላይ እና ህዝቧ ላይ ተጽዕኖ የሚያመጣው።
የእኔ point አሁን ሰው የለም ሳይሆን ነገር ግን ሰዎች የሚመጡበት platform ያስፈልጋቸዋል፣ የሚመጡበት medium ያስፈልጋቸዋል አይደል እንዴ? ስለዚህ መሪን የሚሾመው አንደኛ ፓርቲ ነው፣ ከዛም በኋላ ደግሞ መንግስት ነው አይደለ እንዴ? ስለዚህ አሁን በእንደዚህ አይነት situation ውስጥ ብልጽግና ፓርቲ ከዶክተር አብይ ውጪ አሁን መሪ ለማድረግ የሚችለው አካልስ የትኛውን ነው? ምክንያቱም ብልጽግና ፓርቲ ውስጥ ራሱ እንደ ፓርቲ በጣም ብዙ አይነት ልዩነቶች ስላሉ ማለት ነው።
ገና በሁለት እግሩ ያልቆመ ፓርቲ ነው። In fact እርስ በርስም ሲዘነጣጠሉ እናያለን። አንድ ላይ ቆመው እንኳን አናያቸውም ምናምን ችግር አለ። Of course ልክ ነህ።
At the right time ሲሆን ነው ሁሉ ነገር ትክክል የሚሆነው ብዬ ስለማምን ነው እንደዛ ያልኩትኝ ማለት ነው።
Yeah, anyway ግን እንዳልኩህ አንዳንድ ጊዜ መሪዎችም ከስህተታቸው መታረም አለባቸው። አሁን ለምሳሌ ዶክተር አብይ ላይ የምነቅሰው ነገር ምንድን ነው ካልከኝ በኢትዮጵያዊነታቸው ነው የኢትዮጵያ ሕዝብ ያከበራቸው። ግልጽ የሆነ ነገር ነው። የዘር አስተሳሰብ፣ የብሔር አስተሳሰብ ጣሪያ ወጥቶ ብሔራዊ ማንነትን እስከ መንጠቅ የደረሰበት ሁኔታና እርስ በርስ ለመጋደል ምክንያት የሆነን ሁኔታ ባለበት ሁኔታ ላይ የሆነን ብሔር ወክለው እንደዚህ በሚናገሩ ሰዓት ላይ ከህዝብ ልብ የመውጣት እና በጣም ሰው መጨረሻ አካባቢ በተለይ ማለት ነው ወደ ሱባኤ ከመግባታቸው በፊት በጣም ሰው በቃ እንዴ እኛ ኢትዮጵያን ብሎ ማለት እስከ መጨረሻ ድረስ ከሱ ፍቅር ላለመላቀቅ የወሰኑ ሰዎች ነበሩ። እነሱን ሁሉ መጨረሻ አካባቢ ያጣበት ልበልህ አይነት ንግግር ነበር የሚናገር የነበረው። ማለት ሰው ሆኖ በቃ እዛ ጋር ስሜቱ የሚታይበት ሰው ሆኖ ማለት ነው። ያ በጣም አግባብ አይደለም። Still እኛ የኢትዮጵያ ሕዝብ ነን እና አንድ መሪ እንፈልጋለን። የሚያስተሳስረን መሪ እንፈልጋለን። የሚያለያይ መሪ አንፈልግም። ለሆነ ቡድን የወገነ መሪ አንፈልግም። የአዲስ አበባ ልጆችን ጨምሮ መሪው ነው አደለ? ስለዚህ በዛ ደረጃ ይቅርታ መጠየቅ ካለበትም ያው በተሻለ ነገር ወደ ህዝብ መጨረሻ ላይ ስህተቶች ታርመው ወደ ህዝብ መውጣቱ አይቀርም። የዛ ሰዓት ላይ እነዚህ አይነት ነገሮች ቢካሄዱ አንድነታችንን የሚያስከብር ጠንካራ ነገር ቢደረግ፣ ወንጀለኛ ወንጀል ፈጽሞ ደረቱን ነፍቶ የማይሄድባት ሀገር ገባ። ነፃ ዜጋ ደግሞ ሀሳብን በነፃነት የሚገልጽ ነፃ ዜጋ ደግሞ ተከብሮ በአግባቡ የሚኖሩበት እና የተሰባበሩ አጥሮችን ጠግነን ወደ ሰላም የምንመጣበት፣ አንድ ላይ እጅ ለእጅ የምንያያዝበት፣ ምንም አልክ ምን ፍቅር ከመሪ ይፈሳል። እና ይሄ ደግሞ ስልጣን የያዙ ጊዜ የነበሩትን 3 ወሮች ማየት በቂ ነው። ፍቅር ከመሪ ይፈሳል፣ እውነተኛ ፍቅር ገባ። So እንዲህ አይነት ነገሮችን ኢትዮጵያ እንድታይ፣ ችግሯ መከራዋ እንዲያልፍ፣ በቃ እንዲላት እግዚአብሔር በይቅርታ ሁላችንንም እንዲያስተሳስረን እመኛለሁኝ።
ስለዚህ
እና ሰላም ነው።
ሰበር ዜና ነገርሽኝ ማለት ነው።
ሰላም መሆኑ ሰላም ነው።
አዎ።
እኔ ኃላፊነት ወስጄ እነግርሃለሁ። ሰላም ነው። ምንም ነገር ችግር የለም። እንደውም በጣም በተሻለ ሁኔታ እናገኘዋለን።
Okay።
አይ ደስ ይላል። Actually ስለ ጸሎት ከዚህ በፊትም እኛ እናወራው ስለነበረ በጣም የሚደገፍ ነገር ነው። እግዚአብሔር ደግሞ ይረዳል።
አዎ፣ እንደውም ሁላችንም ብንጸልይ አሪፍ ነው። የእውነት ብንጸልይ አሪፍ ነው። በቃ ጌታ ሆይ በድለናል ይቅር በለን እኛ ሁሌ ነው የምንለው ነገሩ እና ይሄ ነው እልሃለሁኝ ሚስተር አሌታ። በተረፈ በሰላም ለመገናኘት ያብቃን። እስከሚቀጥለው ፕሮግራም ደግሞ አሪፍ የምስራች የተለያዩ ዜናዎችን ሰምተን ልክ ሯጮቻችን እንዳስደሰቱን እንዳስተሳሰሩን የአባይ ግድብም ሶስተኛው ሙሌት እንደተሞላው ልክ እንደዚህ በቃ ሀገራችን ገባህ አይደል ከፍ ከፍ የምትልበትን ዜናዎች ይዘን ለመምጣት ያብቃን።
አሜን። እንግዲህ እግዚአብሔር ኢትዮጵያን ይባርክ።
አሜን።